አሁን የምናገረው ነገር ብዙ ሰዎችን ሊያስቆጣ ይችላል፣ በተለይ ዶክተሮችን። እሱ ምንድነው? አብዛኞቹ አይድኑም የተባሉ በሽታዎች actually መዳን የሚችሉ በሽታዎች ናቸው። Especially chronic disease ኦች እነ ደም ግፊት፣ እነ ስኳር reverse መደረግ የሚችሉ በሽታዎች ናቸው በጣም በቀላሉ። ግን we don't do that። ኢንሱሊንም የተለያዩ drug ኦችንም የሚወስዱ ሰዎች they end up having what? Kidney failure፣ dialysis ውስጥ ከዛ ያስፈልጋቸዋል። Heart failure፣ blindness፣ እግራቸው እጃቸው amputate መደረግ አለበት still መድኃኒቱን እየወሰዱ እያለ ማለት ነው። Insulin therapy ን እየወሰዱ እያለ። So ይሄ ሁሉ አስፈላጊ አይደለም። Like reverse መደረግ ይችላል። እንዴት ምናምን መጠየቅ የምትፈልጉት like ከሀ እስከ ፐ እንዳስረዳችሁ ምናምን የምትፈልጉ ከሆነ just YouTube ላይ ቪዲዮ ሰራበታለሁ። 30 ደቂቃ 20 ደቂቃ የሚያስፈልገው topic ስለሆነ። በጠቅላላ ዛሬ ላይ የመጣሁት ልነግራችሁ ሁለት ቅጠሎች ናቸው። በተለይ በ type 2 diabetes የምትሰቃዩ ሰዎች ማለት ነው። አንደኛው የማንጎ ቅጠል ነው። የማንጎ ቅጠል በውስጡ በጣም ጠቃሚ እንትኖች አሉት። ስሙን አሁን ረስቼዋለሁ። But there is an ingredient፣ በጣም blood sugar level ን የሚቀንስ ingredient አለ። So እሱን boil አድርገው ቅጠሉን መጠጣት በቻይና ሀገር ውስጥም ለስኳር በተለይ early ስኳር ካለባችሁ የሚያጠፋ ነገር ነው፣ ይጠቀሙታል ማለት ነው። ሰፋ አድርጌም ስለሱም እናወራበታለን። ሌላው አምባሾቅ ነው ወይ አምባሾቅ ይባላል። ከጊሽጣ ጋር ይመሳሰላል። But it's not ጊሽጣ፣ ትንሽ ይመራል ከጊሽጣ። አምባሾቅ ይባላል። So በእንግሊዝኛው soursop የሚባለው leaf ነው። ይሄ ለስኳር በሽታ ብቻ አይደለም፣ to be honest ለአይንም ለካንሰርም ሆነ or እጢ ካለባችሁ እሱን shrink የሚያደርግ ነው። ብዙ ነገሮች የሚጠቀሙበት ቅጠል ነው። እሱም የስኳርን blood sugar level ን ይቀንሳል in our body። እሱንም ካገኛችሁ አፍልታችሁ ጠጡ ቅጠሉን፣ or even ፍሬውን ራሱ መብላት ትችላላችሁ። ትልቅ ነው፣ አሳያችኋለሁ እዚህ ጋር።